ሰላም ውድ የሀሩን ሚዲያ ተከታታዮች፣ አሁን ወዳገኘነው ሰበር መረጃ እንዲህ እንተላለፋለን። የደኢህዴን ማዕከላዊ ኮሚቴ ልዩ ስብሰባ ተጠናቀቀ ይለናል የፋና የፌስቡክ ገጽ። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ልዩ ስብሰባ ተጠናቀቀ። ማዕከላዊ ኮሚቴው ባለፉት 10 ቀናት በሀገራዊና ክልላዊ ወቅታዊ የፖለቲካና የጸጥታ ሁኔታ እንዲሁም እንደ አዲስ ክልል ሆኖ የመደራጀት ጥያቄዎች ላይ ሲያካሄድ የነበረውን ስብሰባ ማጠናቀቁን አስታውቋል። ማዕከላዊ ኮሚቴው ኢትዮጵያ አሁን ያለችበትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች በጥልቀት ተወያይቶ የጀመረውን ሀገራዊ ለውጥ ተጠናክሮ በሚቀጥልበት ሁኔታ ላይ መክሮ አቋም ወስዷል። ክልላዊ አደረጃጀትን በተመለከተ ዝርዝር ሳይንሳዊ ጥናት ተደርጎ የቀረበ ሲሆን ጊዜ ወስዶ በሳል ውይይት የተካሄደበት ሲሆን በቀጣይ አቅጣጫም ተቀምጧል። እንዲሁም የክልሉን ሰላምና ደህንነት አስተማማኝ ማድረግ እና የሕግ የበላይነትን ማስከበር ላይ ጥልቅ ውይይት ተካሂዶ ጠንካራ አቋም እና አቅጣጫ ተቀምጧል። የደኢህዴን ማዕከላዊ ኮሚቴ የኢትዮጵያ አንድነት አጠናክሮ በማስቀጠል የተጀመሩ የለውጥ እንቅስቃሴዎች ውጤታቸው ተጠናክረው እንዲሁም የሚያጋጥሙ ተግዳሮቶች በጽናትና በመርህ ላይ ቆመ በመታገል ለላቀ ስኬት እንዲበቃ ማዕከላዊ ኮሚቴው ሙሉ በሙሉ መግባባት ላይ መድረሱን ለቀጣይም ተልዕኮ በቁርጠኝነት መዘጋጀቱን አረጋግጧል። ከዚህ ጋር በተያያዘ ዜና ስንሄድ ለሲዳማ ክልልነት ይሁንታ የተሰጠ የሚል በርካቶች ሐዋሳ ውስጥ ደስታቸውን እየገለጹ ይገኛሉ። ምንም እንኳን የትኛውም የመንግስት አካል የሰጠ ይፋዊ መግለጫ ባይኖርም ክልሉን የሚያስተዳድረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሲዳማ በክልል እንዲዋቀር ያለውን ድጋፍ ገልጿል በሚል በርካቶች በተለያየ መንገድ ደስታቸውን እየገለጹ ዛሬ ከረፋዱ ጀምሮ የሲዳማ የዘመን መለወጫ በዓል በሚከበርበት ጉዱማሌ ተብሎ የሚጠራ ስፍራ በርካቶች እየተሰባሰቡ ይገኛሉ። ደኢህዴን ባለፉት 9 ቀናት በአዲስ አበባ ከተማ ስብሰባ እያካሄደ የሚገኝ ሲሆን ከሚነጋገርባቸው ጉዳዮች መካከል በክልሉ ውስጥ የቀረቡ ክልል የመሆን ጥያቄዎች ዋነኛ እንደሚሆን ይገመታል። ባለፈው ዓመት ክልል የመሆን ጥያቄ የተነሳበት የሲዳማ ዞን ነዋሪዎች ትላንት እሁድ በሐዋሳ ከተማ ተሰብስበው የሲዳማ ክልል በሚመሰረትበት ሁኔታ ላይ መወያየታቸውም ተነግሯል። በሲዳማ የሀገር ሽማግሌዎች በተመራው በዚህ ስብሰባ ላይ በርካታ በማህበረሰቡ ውስጥ ተሰሚነት ያላቸው ሰዎች የተገኙ ሲሆን ዋነኛ አጀንዳም ውጥረትን በፈጠረው የክልል የመሆን ጥያቄ ሂደት ላይ ነበር። በስብሰባው መጀመሪያ ላይ ከጸጥታ ኃይሎች ጋር አለመግባባት የነበረ ሲሆን በስብሰባው መሪዎችና በጸጥታ አካላት መካከል ንግግር ከተደረገ በኋላ ያለምንም ችግር ስብሰባው መካሄዱን ለተሳታፊዎች ለቢቢሲ ተናግረዋል ይለናል ቢቢሲ አማርኛ ገጽ። በጉዱማሌ በተካሄደ በዚህ ስብሰባ ላይ ከተለያዩ የሲዳማ አካባቢዎች የመጡ የሀገር ሽማግሌዎች፣ ባህላዊ መሪዎችና የብሔረሰብ ወጣቶች ተወካዮች ተሳትፈዋል። በስብሰባው ላይ በዋነኝነት ምላሽ እየተጠበቀበት ስላለው ክልል የመሆን ጉዳይ ውይይት መደረጉን ከታዳሚዎች መካከል ለቢቢሲ የገለጹ ሲሆን በዋናነት ከህጋዊ ሂደቱ ቀደም ብሎ ክልልነትን ለማወጅ የተያዘው እቅድ ዙሪያ ከተሰብሳቢዎቹ ሀሳብ መሰንዘሩም ተገልጿል። በዚህም ዞኑ ክልል የመሆን ጥያቄ የቀረበበትን ሐምሌ 11 መሰረት በማድረግ በዚህ ዕለት ክልልነትን ማወጅ ወይም ይህን ውሳኔ ማዘግየት የሚሉት ሁለት ሀሳቦች ዙሪያ ውይይት መደረጉን ስማቸው እንዲጠቀስ ያልፈለጉ ስብሰባው ተሳታፊዎች ተናግረዋል። በስብሰባው ላይ ስለተደረሰበት ውሳኔ በግልጽ የተነገረ ነገር ባይኖርም አንዳንድ ሰዎች የሲዳማ ሀገር ሽማግሌ ዞን ወደ ክልል መሸጋገሩን ሂደት እንደታወቀው እንዲካሄድ ወስነዋልም ብለዋል። የስብሰባው አስተባባሪዎች ስለደረሱበት የመደምደሚያ ውሳኔ የሰጡት መግለጫ የለም። ነገር ግን በጥቅሉ የዞኑ ሕዝብ ከራሱ በኩል የክልል የመሆን ጥያቄውን በተመለከተ የሚጠበቅበት ማድረጉና ቀሪውን ጉዳይ የደቡብ ክልልና ማዕከላዊ መንግስት እንደሆነ ገልጸዋል። የሲዳማ ዞን ወደ ክልል እንዲሸጋገር በዞኑ ምክር ቤት ጥያቄ የቀረበው ባለፈው ዓመት ሐምሌ 11 መሆኑ አይዘነጋም። ለዛሬ ያዝንላችሁ መረጃ ይህንን ይመስላል። በሌሎች ትኩስና አዳዲስ መረጃዎች እንገናኝ እያልን ሀሩን ሚዲያን subscribe አድርጉ። መልካም ጊዜ።